ሚስቱ ወደ ቤት ስትመለስ ጽሑፉን ካነበበች በኋላ ያላትን ምላሽ ለማየት ከመጓጓቱም የተነሳ ከመጋረጃ ጀርባ ተደብቆ ሁኔታውን ለመከታተል ወሰነ። በመጨረሻ ሚስቱ ወደ ቤት ተመለሰች። መኝታ ክፍሉን ከፍታ ወደ ውስጥ እንደገባችም ጥግ ላይ የተቀመጠው ጠረጴዛ ላይ አይኗ አረፈ። ወረቀቱን ስላስተዋለችም ወንበር ስባ ከተቀመጠች በኋላ ወረቀቱን አንስታ አነበበችው። ከትንሽ ጸጥታ በኋላ እስክሪብቶውን አንስታ ደብዳቤው ላይ አንድ ነገር ጻፈች። ከዛም እያንጎራጎረች ልብሷን መቀየር ጀመረች። ባሏ በጻፈላት ጽሑፍ እንኳን ልቧ ሊሰበር ጭራሽ እየቦረቀች በደስታ ደነሰች። ይህንን የተመለከተው ባሏም በተመለከተው ነገር በጣም ደነገጠ። ስሜቱም ተጎዳ። ሁኔታው ጭራሽ ከመጀመሪያው ብሶ ቁጭ አለ። ሚስትየው ስልኳን አንስታ ስልክ ደወለች። ከአንድ ሰው ጋር ማውራት ጀመረች። Hi የኔ ፍቅር አለች። አሁን ሀሳቤን ለውጫለሁ። ከትንሽ ሰዓት በኋላ እመጣለሁ። ያቂላቂል የሆነው ባሌ ሄዷል። ይህንን ቀን በጉጉት ነበር የምጠብቀው። ታውቃለህ ማሬ፣ እሱን ማግባቴ ትልቅ ስህተት ነበር። አንተን መጀመሪያ ቀድሜ ባውቅ ኖሮ ምኞቴ ነበር። ለማንኛውም በቃ ማሬ፣ በኋላ እንገናኝ። እንዲህ ብላ ስልኩን ከዘጋችው በኋላ ከክፍሉ ወጣች። ባልየው ተደብቆ ከነበረበት መጋረጃ ጀርባ እያለቀሰ ወጣ። ጠረጴዛ ላይ የተቀመጠውንም ወረቀት አንስቶ አነበበው። የሚስቱ ምላሽ እንዲህ ይላል። አንተ ገገማ፣ እግርህን ከመጋረጃው ስር አይቼዋለሁ። ዳቦ ልገዛ ወጥቻለሁ።